የዳግማዊ ሚኒሊክ የመጀመሪያ ደረጃ ትምህርት ቤት ሊፈርስ ማስተር ፕላን እየተለካ መሆኑን የትምህርት ቤቱ አስተዳደር አስታወቀ። አስተዳደሩ ለብዙ ዘመናት የቆየና ቅርስ የሆነውን የትውልድ ማፍሪያ ትምህርት ቤት ማፍረስ መታሰቡ አግባብነት የለውም ብሏል። ገነት አስማማው ተጨማሪ አላት።
በአራዳ ክፍለ ከተማ የሚገኘው የዳግማዊ ምኒልክ የመጀመሪያ ደረጃ ትምህርት ቤትን ለማፍረስ ፕላን መለካቱ የትምህርት ቤቱ አስተዳደር አስታወቀ። የትምህርት ቤቱ አስተዳደር በ1897 ዓ.ም የተቆረቆረ ቅርስ የሆነ ትውልድ ማፍሪያ የሆነን ትምህርት ቤት ለማፍረስ ማሰብ በመንገድ ሰበብ ትምህርት ቤቱን ለማጥፋት የተጀመረ ዘመቻ ነው ብሏል።
እኛ የምናውቀው ነገር የለም። ነገር ግን ከመንገዶች ባለስልጣን ነው የመጣ ነው ብለው የተወሰኑ ባለሙያዎች ማክሰኞ ዕለት መጥተው አስቆምናቸው። ይሄንን መንገድ ከዚህ ከሜጋና በሜጋ አሳታሚና በፈተናዎች ድርጅት መሀል ያለውን መንገድ ይዞ ይህን ትምህርት ቤቱን መሀል ይህንንም ህንጻ ይነካል፣ ይህንንም ህንጻ ይነካል እንደነሱ አባባል ማለት ነው። ይዞ ከታች የቅድመ መደበኛውንም ጭምር በዛ አጥር ፈርሶ እንደ ለ art ከነሱ የሰማነው information የቃል ነው፣ በቃል ነው የነገሩ። ምንም አይነት የጽሁፍ ነገር የምናውቀው ነገር የለም። ከነሱ አንደበት ነው የሰማነው። እኛ ይሄንን ከከንቲባው፣ ክቡር ከንቲባው፣ ምክትል ከንቲባው ይመጣሉ፣ እዛ እየለካችሁ ጠብቁኝ ብለዋል ብለው ሲሉ አናስለካም ብለን ትምህርት ቢሮ ደወል። ትምህርት ቢሮ ስንደውል የቢሮ ኃላፊ መጥተው ነበረ፣ ዶክተር ታቦ። ይዛችሁት የመጣችሁት ጽሁፍ ነገር አለ ወይ ብለው ሲጠይቋቸው አሁን ይመጣሉ፣ ምክትል ከንቲባው ይመጣሉ፣ እዛ ጠብቁኝ ብለዋል። እናንተ ሴቱን እየሰራችሁ ጠብቁ፣ እኔ እመጣለሁ ብለው ነው አሉ። እሳቸውን ቢመጡ written የሆነ ነገር ይዘው ካልመጡ አይሰሩም፣ በቃል የሚሆን ነገር የለም አልናቸው። የትምህርት ቢሮ ኃላፊውን መጥተው የተጻፈ ነገር ከሌለ ለቃችሁ ውጡ አሏቸው። ወጡ። ከዛ በኋላ ከሰዓታት በኋላ ደወሉልኝ ዶክተሩ። ከመጡት ሰዎች ጋር ክቡር ከንቲባው በስልክ ተነጋግረናል፣ ከመጡ እንዲለኩ እንዳትከለኪያቸው አሉ። በጽሁፍ የሆነ ነገር ካልተሰጠኝ እኔ አላስለካም፣ ቢለኩም ወደ ተግባር አይገቡም ተባባልን። ትላንትና መጥተው ገብተው ለኩ። እኛ እዚህ ስብሰባ ነበር፣ ለኩ። ዛሬም ለማፍረስ መጥተው ነበረ።
ትምህርት ቤቱ ከቅርስነቱን ባሻገር በኢኮኖሚ ደከም ያሉ ወላጆች ልጆቻቸውን የሚያስተምሩበት እንደሆነናም የልዩ ፍላጎት ትምህርት መስጫ ማዕከል እንደሆነ እየታወቀ ለሕብረተሰቡና ለተማሪዎች ምንም አይነት አማራጭ ሳይቀርብናም የትምህርት ቤቱ አስተዳደር በማያውቀው መንገድ ትምህርት ቤቱን ለማፍረስ የሚካሄደው ዘመቻ በቶሎ ሊቆም እንደሚገባም አስታውቋል።
ይሄ ትምህርት ቤት የመጀመሪያው ዘመናዊ ትምህርት የተጀመረበት በ1897 ዓመተ ምህረት almost 130 ምናምን ዓመት ያስቆጠረ ትምህርት ቤት ነው። ቅርስ ነው። ከፊት ለፊት ስትወጡ ታዩታላችሁ። በሀዲድ፣ በባቡር ሀዲድ የተሰራ የኢትዮ ጅቡቲ ምድር ባቡር ሲዘረጋ መስመሩ በተረፈ material የተሰሩ ሁለት ብሎኮች አሉ። እንኳን direct እኛ ጋር ባይጽፍ ለወረዳው ነው መጻፍ ያለበት። ቢሆንም ክፍለ ከተማውም የሚያውቀው ነገር የለም። አቶ ወንድሙም አያውቅም ይሄንን ጉዳይ። እኛን ደውለን የነገርነው ማወቅ የለበትም ወይ? ቁጭ ብለን ምንድን ነው ይሄ ነገር ለ art? እኛ እኮ ልማትን እየተቃወምን አይደለም። Art school የእኛ ዜጎች የሚማሩበት ነው። የሚኒሊክ የመጀመሪያ ደረጃም ዜጎች የሚበቅሉበት ነው። ለትምህርት ትኩረት እንሰጣለን እንላለን። እንደገና ደግሞ ትምህርት ላይ ትልቅ አደናቃፊ ነገር መደረጉ ተገቢ ነው ወይ? እንደገና ደግሞ እንደዚህ በጥድፊያ የሚደረግ ነገር፣ መቶ ምናምን ዓመት ያስቆጠረን ትምህርት ቤት ተወያይተን፣ ቢሮው ተወያይቶበት አምኖበት፣ ክፍለ ከተማው አምኖበት፣ እኛም አምነንበት የዚህ ትምህርት ቤት እጣ ፋንታስ ምንድን ነው? እንዳለ ሆኖም እኮ ለ art school ሆኖ ታሪኩ ሳይቀየር ቢሆን ምንም ማለት አይደለም።
አሁን መንገድ እናዋጣበታለን ብለው ያሰቡት ነገር የመንገድ ጉዳይ ብቻ አይደለም። በእርግጥ ደብዳቤ አለመጻፉ በራሱ ምን አይነት ነገር እንደሚያሳድር እኔ እንጃ። ለባለስልጣኖቹ ምን አይነት ጉዳይ በቃል ይህን ያህል ስልጣን ያለው ክፍል በቃል አፍርስና እንደዚህ ሰርተ ተደዋውያለሁ ተብሎ መልእክት መስጠት ይሄ ለሰሚውም ግራ ነው።
እውነት ምናልባት ወይ አላልንም ሊሉ ይችላል። በኋላ ደግሞ እኛ እናቅም የለን ግን አሁን ይከፈታሉ፣ ይነከዋል። እንደገና መጥቶ እዚህ በዚህ ውስጥ አስፋልት በሚሰራበት ጊዜ ቁም ነገሩ ይሄ ጥንት የመጀመሪያ ዘመናዊ ትምህርት ማዕከል የነበረውን ቦታ ጠቅልሎ ለመውሰድ የታሰበ እንጂ ትምህርት ቤቱ እንዲቀጥል አይደለም። ይሄ ነው ዓላማው። እናየዋለን ደግሞ እሱን።
በትምህርት ቤቱ ቅጥር ግቢ ውስጥ ፕላን መለካት የተጀመረው 2 ሳምንት እንደሆነው የሚናገሩት የአስተዳደሩ ሰራተኞች ከማክሰኞ ዕለት ጀምሮ ግን በትምህርት ቤቱ አጠገብ ግሬደር መኪና መምጣት እንደጀመረም ለአስራት ተናግረዋል።
እኔ አሁን ስሰማ እንደዚህ አይነት ነገር እኔ እንጃ የተሰማኝን ውስጣዊ የተሰማኝን እንትን በቃላት መግለጽ አይቻልም። ምክንያቱም የሆነ ነገር ላይ ላይ የተወረረ ነገር ነው የተሰማኝ።
ትምህርት ቤታችን፣ መስሪያ ቤታችን፣ የእንጀራ ቤታችን የኢትዮጵያ የመጀመሪያ ዘመናዊ ትምህርት ቤት ጀማሪ ታሪካዊ የሆነ ትምህርት ቤት ልናፈርስ ነው እንዴ? እኛ በጣም እኔ አመመኝ። ያስደነግጣል ነገሩ። ያለምንም ፍንጭ ከመሬት ተነስቶ ትምህርት ቤትን የሚያህል ነገር፣ ታሪካዊ የሆነ ትምህርት ቤት ታሪክ እየተመለሰ ሊስተካከል በሚችልበት ዘመን ታሪክ ማፍረስ አሳፋሪ ነው በጣም።
ሮብ ዕለት መጡ፣ ቀለም ቀብተው ሄዱ። ትላንትናም እንደዛ ቀለም ቀብተው ሲሄዱ ልጆቹ restless ናቸው፣ አጸደ ህጻናት ነው። ቀለሙን እየነካኩ ራሱ በቃ ሊማሩልን አልቻሉም። ሁለተኛ ደረጃ ዛሬ ደግሞ ጭራሽ እዚህ ጋር መጥቶ በ15 ቀን ውስጥ እንዲያልቅ ተብለናል ሲለኝ፣ እናንተ የራሳችሁን እያመቻቻችሁ እንዴት እዚህ ጋር ትውልድ ትገድላላችሁ? ስለዚህ እዚህ ጋር ትውልድ እየገደሉ ታሪክ እያጠፉ ትውልድ እናፈራለን ማለት ዘበት ነው። አንደኛ ይሄ የመጀመሪያ ትምህርት ቤት ከመሆኑ፣ ዘመናዊ ትምህርት ቤት ከመሆኑ አንጻር ምን ታስቦ እንደሆነ እኔ የእውነት እኔ በጣም እጅግ በጣም ነው የገረመኝ።